በዓለማችን ላይ የሚገኙ አስፈሪና አደገኛ ውሾች በ artificial እንስሳ ማራቢያ መንገድ በርካታ የውሻ አርቢዎች የተለያየ የሰውነት አካልና ባህሪ አቋም ያላቸው በመቶ የሚቆጠሩ የውሻ ዝርያዎች እንዲፈጠሩ አድርገዋል። እነዚህ የውሻ አርቢዎች ግፋ ሲል ከዱር አውሬዎች ጋር ውሾችን በማዳቀል ቁጡ፣ አስፈሪ ውሾች እንዲፈጠሩ አድርገዋል። በዓመትም በእነዚህ ውሾች በመቶ የሚቆጠሩ ሰዎች ሕይወታቸውን ያጣሉ። ታዲያ እኛም በዛሬው ቪዲዮአችን አሁን ዓለም ላይ የሚገኙትን አስፈሪ፣ ጠንካራና ለየት ያሉትን 10ሩን ውሾች እናያለን። ለቻናሉ አዲስ በመሆን የመጣችሁ ቻናሉን like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በትህትና ጠይቃለሁ። ወደ ቪዲዮ እናልፋለን። በዛሬው ቪዲዮአችን የትኞቹን ውሾች መዳፈር እንደሌለብንና የትኞቹንም ውሾች ለማሳደግ መወሰን እንዳለብን እንመለከታለን። ዓለማችን ላይ አስፈሪና አደገኛ ከተባሉት ውሾች መካከል 10ኛው ፑሊ ቆንጂት በማለት ይጠሩታል። ምናልባት አንዲት ኮረዳ ሊኖራት ከሚችለው ጸጉር በላይ የፑሊ ጸጉሮች እጅግ ረጃጅም ናቸው። እንደምትመለከቱት የተፈጥሮ ካፖርት አለው ማለት ይቻላል። በብዛት ይህን ውሻ የሚያራቡት ሃንጋሪያኖች ናቸው። ምክንያቱ ደግሞ መልኩ እጅግ ከበጎች ጋር ስለሚመሳሰል በቀላሉ በጎቻቸውን ከአውሬ ይጠብቅላቸዋል። ይህ ውሻ በቀልጣፋነቱም ይታወቃል። እንደ ገጽታው ቀርፋፋ አይደለም። በተናካሽነቱም ቢሆን ምርጥ ከተባሉ ውሾች ውስጥ አንዱ ነው። ዘጠነኛ፣ ቦክሰር። የአደን ውሾች በመባል ይታወቃሉ። ከድሮ ጀምሮ እነዚህን ውሾች ለአደን ይጠቀሙባቸው ነበር። ጠንካራ መንጋጋ አላቸው። እዚህ መንጋጋ ውስጥ የገባ የትኛውም እንስሳ ማምለጥ የማይታሰብ ነው። በጠብ አጫሪነታቸውም ይታወቃሉ። በተለይም ሌሎች ውሾችን ሲያዩ ይቆጣሉ። ይህን ውሻ የሚያሳድጉ ሰዎች ከፍተኛ ጥንቃቄ ሊያደርጉ ይገባል። በተለይም ሕፃናት ባሉበት አካባቢ ይህን ውሻ አልፎ ተርፎ ሕይወትን ሊነጥቅ ይችላል። እርሶም ቢሆኑ አሳዳጊ ሆኖ ካስቆጡት ወይንም ደግሞ ከባድ አያያዝ ከያዙት ለእርሶም ቢሆን የሚመለስ ውሻ አይደለም፣ ቅጣቱ እርሶም ላይ ተፈጻሚ ይሆናል ማለት ነው። ስምንተኛ፣ አኪታ። ይህ ውሻ የተከበረ ጉልበተኛና ትልቅ ውሻ ነው። በጃፓኖች ዘንድ ትልቅ ክብር አለው። የበፊት ጃፓናውያን ንጉሶቻቸውንና መኳንንቱን እንዲጠብቅ ያሳድጉት ነበር። በተለይም ንጉሶቻቸውን ከጥቁር ድብ ይጠብቅላቸው ነበር። በጣሙን ደፋርና ታማኝ የውሻ ዝርያ ነው። ለመሰልጠንም ቢሆን ጊዜ የማይፈጅባቸው ናቸው። አኪታ ውስጡ ከተረበሸ ለማጥቃት እጅጉን ቅርብ ነው። ለረጅም ሰዓት አይኑ ላይ አፍጥጦ የሚያየውን ምንም ነገር አይወድም። ይህም ማለት እርሶም ቢሆን አይኑን አፍጥጠው ለረጅም ሰዓት ካዩት ጥቃት ሊሰነዘርቦት ይችላል ማለት ነው። ሰባተኛ፣ አላስካ ማላሙቴ። እነዚህ ውሾች በመልካም ጸባያቸው ይታወቃሉ። ትልልቆችም ናቸው። ከሰዎች ጋር ጥሩ ግንኙነት አላቸው። ብዙውን ጊዜ በበረዶ አካባቢ ለጭነት ይጠቀሙባቸዋል። እጅጉን ጉልበተኞች ናቸው። እነዚህን ውሾች ቶሎ አይናደዱም። ቢሆንም አንዴ ተናደው ንክሻ ካደረሱ ንክሻቸው እስከ ሞት ሊያደርስ ይችላል። በሀገር አሜሪካ በ2005 የእነዚህ ውሾች ዝርያ የሆነ አንድ ውሻ ሶስት ሰዎች ላይ ጥቃት አድርሶ ሁለቱ ሞተዋል። በዚህም ምክንያት በሀገር አሜሪካ እነዚህን ውሾች ከተማ አካባቢ ይዞ መንቀሳቀስ ተከልክሏል። ስድስተኛ፣ ማስቲፍ። እነዚህ ውሾች ብልህ፣ ፈጣንና ጉልበተኞች ናቸው። ብዙውን ጊዜ ለአትሌቲክስ ውድድር ይጠቀሙባቸዋል። እነዚህ የውሻ ዝርያዎች በጣም ስሜታዊ ናቸው። በትንሽ ስልጠናም ባለቤቶቻቸው ታዛዥ የሚሆኑ ናቸው። ታዲያ ማስቲፍ በተናካሽነቱም ቢሆን ከባድ ከተባሉ ውሾች ውስጥ አንዱ ነው። አሳዳጊዎቻቸው በጭራሽ አያጠቁም። ቢሆንም ከቤተሰብ ውጭ ሌላ ሰው ላይ ከፍተኛ ጉዳት ሊያደርሱ ይችላሉ። ይህንን ውሻ ሮጦ ማምለጥ የማይታሰብ ነው። ምክንያቱ ደግሞ እጅግ ፈጣን ስለሆኑ ነው። አምስተኛ፣ Wolf hybrid ወይም የተኩላ ድቅሎች። ባለግራጫ ቀለሞቹ የተኩላ ድቅል ውሾች ባለቤት ለመሆን ማሰብ ጥሩ አይደለም። ምክንያቱ ደግሞ እነዚህ ውሾች የአውሬነት ባህሪን ስለተላበሱ ነው። የዚህን ውሻ ባህሪ መገመት እጅጉን ከባድ ነው። የዚህ ውሻ አራቢዎች እንደሚሉት እነዚህ የተደቀሉ ውሾች ብዙውን ጊዜ ዲቃሎች የዓለም ገዳይ ውሾች ዋነኞቹ ሊሆኑ ይችላሉ። ከ1982 እስከ 2014 በአሜሪካ 19 ሰዎችን በመግደላቸው እንደ ዱር እንስሳ እንዲቆጠሩ ተብሎ ተፈርጇል። ስለሆነም እነዚህን በከተማ አካባቢ ማሳደግ ትልቅ ወንጀል ነው። አራተኛ፣ Doberman Pinscher and German Shepherd። በመጀመሪያ ዶበርመንን እንይ። ይህ የውሻ ዝርያ ብዙውን ጊዜ በአውሮፓውያንና በአሜሪካውያን ዘንድ እንደ ፖሊስ ልዩ ኃይል የሚያገለግል ደፋር ውሻ ነው። ቁመቱ 28 እጅ ይረዝማል። በጣም ረጅም ነው። በትንሽ ሳምንት ስልጠናም ብቁ መሆን ይችላል። እጅግ በጣም ብልህ የውሻ ዝርያ ነው። በተጨማሪም ደግሞ ይህ ውሻ ዘር እንክብካቤ የሚፈልግ ነው። ካልሆነ ግን ሰዎች ላይ ጥቃት ሊሰነዝር ይችላል። German Shepherd። German Shepherd ደግሞ በድሮ ጀርመናውያን ዘንድ የቤት እንስሳ ለመጠበቅ ያግዝ ነበር። በዚህም የተነሳ German Shepherd የሚለውን ስያሜ ተሰጥቶታል። በሀገር አሜሪካ እጅጉን ተወዳጅ ከሆኑ ውሾች በሁለተኝነት ተቀምጧል። እኛም ሀገርም ቢሆን ይህ ውሻ በስፋት ይገኛል። በተነካሽነቱ ይታወቃል። ዓለም ላይ በውሻ ከሚደረጉ ንክሻዎች ውስጥ 50% የሚሆነውን ንክሻ የሚወስደው German Shepherd ነው። ልክ እንደ ዶበርማን ውሾች በፖሊስ staff ውስጥ አገልግሎት ይሰጣል። የማነፍነፍ አቅማቸው ከፍተኛ ስለሆነ ፖሊሶች አደንዛዥ እጾችን በቀላሉ ለመለየት ይጠቀሙባቸዋል። ይህ ውሻ አንድ የሚገርም ባህሪም አለው። ይኸውም ያሳደገውን ሰው የመጠበቅ ግዴታ እንዳለበት አድርጎ ይቆጥራል። ይኸውም ይህን ውሻ ይዘው ከጓደኛው ጋር ቢላፉ ጓደኛው ላይ አደጋና ጉዳት ሊያደርስ ይችላል። ከነጥቃቱ አንዳንዴ ገዳይ ሊሆን ይችላል። ሶስተኛ፣ ሮትዌለር። እነዚህ ውሾች የአሜሪካ እጅግ በጣም ጨካኝ ውሾች ናቸው። አብዛኛው የአሜሪካ ዜጎች ዘንድም ጨካኝ የቤተሰብ ውሻ በመባል ይታወቃሉ። ይህንን ውሻ ካሳደጉ በተደጋጋሚ ስርዓት ማስተማር አለቦት። ካልሆነ ግን የራሱ ቤተሰብ ላይ ጥቃት ሊሰነዝር ይችላል። ይህ ውሻ በጣም ጠንካራ የሆኑ መንጋጋዎችም አሉት። ስለሆነም ሕፃናትን በአንድ ንክሻ ብቻ ሊገላቸው ይችላል። በአሜሪካውያኑም ዘንድ እጅግ የሚፈራ ውሻ ነው። ብዙዎች የዚህ ውሻ አሳዳጊዎች ታማኝ፣ አስፈሪ፣ ደፋርና እምነት የሚጣልባቸው ናቸው ይሏቸዋል። ሁለተኛ፣ Pitbull። ለቤተሰቦቻቸው እንኳን የማይመለሱ ጨካኝ ውሾች ናቸው። በርካታ ሀገራት ይህንን ውሻ ቤት ውስጥ ማሳደግ ላይ ማዕቀብ ጥለዋል። ጥንካሬያቸውን ተክለሰውነታቸውም ይናገራል። እነዚህ ውሾች አንድ ትንሽ መኪና የመጎተት ብቃት አላቸው። በአንድ ዓመት ውስጥ ብቻ እስከ 20 የሚደርሱ ሰዎችን በእነዚህ ውሾች ሕይወታቸውን ያጣሉ። አሁን አሁን ደግሞ በአሜሪካ ጦር ውስጥ እንደ ተዋጊ ወታደር ሆኖ እያገለገሉ ይገኛሉ። ጠንካራና ጠበኛ ውሾች ናቸው። አንደኛ፣ Tibetan Mastiff እስከ 70 ሳንቲም ድረስ ይረዝማል። ሲቆም ደግሞ ቁመቱ ከሰዎች በላይ ነው። ክብደቱ ደግሞ ከ70 ኪሎ ግራም በላይ ነው። ይናከሳል ወይ ብላችሁ ከጠየቃችሁኝ እዚህ ላይ እነዚህ ውሾች ላይ አይጣላችሁ ነው የምላችሁ። ለነገሩ በዚህ ውሻ ልነከስ ቢሉስ ከየት ያገኙታል? ይህንን ውሻ ለማሳደግ 1.5 ሚሊዮን ዶላር ያስፈልጎታል። እንደምትመለከቱት ሰውነቱም ቢሆን እጅጉን ግዙፍ ነው። ይህ ውሻ የሚገኘው በተወሰኑ ግለሰቦች እጅ ብቻ ነው። ውድ የጌራራ ቲዩብ ቤተሰቦችና ተከታታዮች፣ የእርሶስ ውሻ ቢሆን ከየትኞቹ የውሻ ዘሮች ውስጥ ይመደባል? ከእነዚህ ውሾች ውስጥ የትኛውን ውሻ ቢያሳድጉ ደስ ይሎታል? ይህ የእርሶ ምርጫ ነው። እኔ እዚህ ጋር ላብቃ። በሌላ ቪዲዮ እስክንገናኝ ድረስ በደህና ቆዩልኝ።